አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። ግማሽ ምዕተ ዓመት በቲያትርና በሙዚቃ ውስጥ ቆይተዋል። ለቀደሙት ድምፃውያን የዘፈን ግጥም በሰፊው ያቀርቡ ነበር። ከ400 በላይ የሚሆኑ የዘፈን ግጥሞችንና መዝሙሮችን እንደደረሱም ይነገርላቸዋል። ኪነ ጥበበኛው ከዚህ ሁሉ በበለጠ የሚታወቁት ፋዘር በሚለው የቅጽል ስማቸው ነው። እርሳቸው ተስፋዬ አበበ ይባላሉ። ኪነ ጥበበኛው ተስፋዬ አበበ ዛሬም ለብዙ ወጣቶች ተስፋ የሆኑ፣ ወጣቶች የውስጥ ስሜታቸውን በተግባር እንዲተገብሩ ያደረጉ የብዙዎች የጥበብ አባት ናቸው። እኚህን የጥበብ አባት ኪነ ጥበበኛ እናመሰግናለን እያልን ከሰፊው ታሪካቸው መጠን አድርገን እንዲህ እናቀርባለን። ተስፋዬ አበበ በኢትዮጵያ ኪነ ጥበብ ላይ ላደረጉት ላበረከቱት አስተዋጽኦ በሙሉ ከልብ እናመሰግናለን።
ለብቻዬን እንዳልጎዳ
ለ25ኛው የቀዳማዊ ኃይለ ሥላሴ የንግሥና በዓል በሚደረገው ዝግጅት ላይ ከፈረንሳይና ከጀርመን የመጡት ባለሙያዎች ሲኒማ ቤቱን ወደ ቲያትር ቤት ለመቀየር እየተራወጡ ነው። የቀዳማዊ ኃይለ ሥላሴን ቲያትር ቤት ለመክፈትና የብር ኢዮቤልዩ በጣምራ ለማክበር ሥራው እየተሠራ ነው። በዚሁ የመክፈቻ ሥነ ሥርዓት ላይ የሚታየው ቲያትር ደግሞ በመጽሐፍ ቅዱስ ታሪክ ላይ የተመሠረተው ዳዊትና ኦርዮን ነው። በጠቅላይ ሚኒስትር ቢትወደድ መኮንን እንዳልካቸው የተጻፈው ይኸው ቲያትር በኦስትሪያዊው ፍራንሲስ ዘልቤከር የተዘጋጀ ነበር። ተስፋዬ አበበ በዚህ ቲያትር ላይ ለመጀመሪያ ጊዜ ተወኑ። የተሰጣቸው ደግሞ የሴናተር ገጸ ባህሪ ነበር። ሴናተሩ የምክር ቤት አማካሪ ሆኖ ይሠራል። ዘልቬከር ቲያትሩን ለማዘጋጀትና ያማረ የመድረክ ሥራ ለመሥራት ባለሙያዎች ከውጭ አስመጥተው ነበር። ተስፋዬ አበበ በዚህ ጊዜ የነበረው የመድረክ ገጽ አልባሳትና ትዕይንቶችን እውነት እንዲመስሉ የሚደረገው ጥረት ተወዳዳሪ የማይገኝለት የቲያትር አብዮት ዘመን ሊባል የሚችል ነው የሚለውን ደጋግመው ሲናገሩ አይሰለቻቸውም። ቲያትሩን የሚያጅበውን ከመድረክ ስር ያለ የሙዚቃ ቡድን ደግሞ ነርሲስ ናልባንዲያን ይመሩት ነበር። ተስፋዬ ቲያትሩ በተከፈተበት ቀን ንጉሡ በተቀመጡበትና ወላጆቻቸው ጭምር በዓለ ንግሥናውን ለማክበር ተገኝተው ነበር። ዘልቤከር በሜካፕ ተዋንያኑን ስለለወጧቸው እነማን እንደሆኑ ማወቅ ያስቸግር ነበር። ተስፋዬ አበበም ለአንድ ዓመት ያህል ደብቀውት የቆዩትን ቲያትረኝነት የሚገልጡበት ጊዜ ደረሰ። በቲያትሩ ማብቂያ ላይ ስማቸው ሲጠራ የሰሙት አባታቸውና እናታቸው የሚያዩትን ማመን ከበዳቸው። እውነቱ ግን ተስፋዬ አበበ ከዚያ የማይወጣ መሆኑን ማረጋገጫ የሰጡበት ነበር። ከዚያ በኋላ በተሳተፉበት ስነ ስቅለት በተባለው ቲያትር ላይ ከሐናና ከቀያፋ ውጪ ሦስተኛ የነበረውን ዮሳፋትን ሆኖ ይጫወቱ ነበር። ዮሳፋት የቤተ መቅደሱ መጋረጃ ተቀደደ የሚል ከፍ ያለ ጩኸት ያሰማል። ተስፋዬ አበበ ንጉሡ እርሳቸው ከሚሰሩበት ቲያትር ላይ መገኘታቸው አስደስቷቸው ስለነበር በድርጊቱ መሃል ያሳስባቸዋል። ከዚሁ ሐሳባቸው ጋር እንዳሉ ወደ መድረኩ ወጡ። ያስደመጡት ንግግር ግን የተለመደውን የቲያትር ንግግር አይደለም። ተስፋዬ አበበ የቤተ መንግሥቱ መጋረጃ ተቀደደ እያሉ በጩኸት መድረኩን ሞሉት። ይህ ድርጊት የአንድ ወር ደሞዝ ብቻ እንዲቀጡ አደረጋቸው። ተስፋዬ አበበ ከዘልቤከር ጋር መሥራቱና በዚያ ወቅት ስለ ቲያትር ሥራና ምንነት እንዲያውቁ መደረጉን በዩኒቨርሲቲ ውስጥ ከማለፍ ጋር ያወዳድሩታል። ከዳዊትና ኦርዮን በኋላ የግርማቸው ተክለ ሐዋርያት ድርሰት በሆነው ቴዎድሮስ ላይም ተሳትፈዋል። ከዚያ በተጨማሪ በሃኒባል ላይም ሰርተዋል። ለ5 ዓመታት ከቆዩ በኋላ ደግሞ በ1951 ዓ.ም. ወደ ፖሊስ የሙዚቃ ክፍል ተሸጋገሩ። ተስፋዬ አበበ በቀጥታ አብዛኛውን ዘመናቸውን ያሳለፉት በፖሊስ ሰራዊት የሙዚቃ ክፍል ውስጥ ነው። ይሁን እንጂ የቲያትር ድርሰትን ማዘጋጀትና መተወንን ለአፍታም እንኳ ቢሆን አልተዉትም። በ1957 ዓ.ም. የመጀመሪያውን የራሳቸውን ሕይወት ያለው በድን የተሰኘ የሙሉ ሰዓት ቲያትር አቀረቡ። በዚህ ሥራቸው አንድ ያሉት ተስፋዬ ወደ 25 የሚጠጉ ቲያትሮችንም ለሕዝብ አቅርበዋል። በ1963 ዓ.ም. የጥበብ ፍቅር አለብን የት ሄደን እንወጣው የሚሉትን ለማሰባሰብ የሚረዳ የወጣቶች የቲያትር ክበብ አቋቋሙ። ማቴዎስ በቀለ አነሳስቷቸው እድገት የቲያትር ክበብን መሠረቱ። የመጀመሪያዎቹ የክበቡ ሰዎች ሲራክ ታደሰ፣ ዓለሙ ገብረአብ፣ ተክሌ ደስታ፣ በኃይሉ መንገሻና ወጋየሁ ንጋቱ ነበሩ። እነ ዓለም ፀሐይ ወዳጆ፣ ትሩፋት ገብረየስና ፈቃዱ ተክለ ማርያም ከ1965 ዓ.ም. በኋላ ወደ ክበቡ የተቀላቀሉ ናቸው። ፈቃዱ ተክለ ማርያም በዚያ በወጣትነትና ጥበብን የትኛው መድረክ ላይ ልመልከትና እኔም ስሜትና ፍላጎቴን ልወጣው በሚባልበት ጊዜ ያን ክበብ ማግኘት እንደመታደል ይቆጠራል ይላል። ክበቡ ወደ ዋናው የቲያትር ዓለም የመሸጋገሪያ ድልድይ ነውም ሲል ያክላል። እርሱና ሱራፌል ጋሻው የመጡበት ተመሳሳይ ጊዜ እነ ወጋየሁ ንጋቱ ከመድረክ ውጪ በጋራ የክበብ አባልነት እንዲገናኙ ምክንያት ሆኗቸዋል። ተስፋዬ በቀላሉ መድረክን እንድታገኛት የክበብ አባልነትን ቢያዘጋጅልንም ዕድሉን ግን በቀላሉ እንድታገኘው አያደርግም ሲል ፍቃዱ ተክለማርያም ተናግሯል። ተስፋዬ አበበ በዚህ መልክ በቲያትሩ መድረክ ላይ እርሳቸው ያሳለፉትን ሌሎችን በማብቃት መስራትን ቀጠሉ። እነሆ ከ50 ዓመት በላይ በነፃ ይህንን ሥልጠናቸውን ገፍተውበታል። የኪነ ጥበበኛውን ተስፋዬ አበበን ታሪክ በዚህ ብቻ አናበቃውም። በክፍል 4 ዝግጅታችን የመጨረሻውን ታሪክ ይዘን እንመጣለን። ተስፋዬ አበበ ታሪከ ብዙ ናቸው። ቢነገር የማያልቅ ታሪክ አላቸው። የሰሩት ሥራ ድንቅ ነው። ይህንን ድንቅ ሥራቸውን እያነሳን እናመሰግነውታለን እንላቸዋለን። ተስፋዬ አበበ ሐምሌ 5 ቀን 2006 ዓ.ም ከአዲስ አበባ ዩኒቨርሲቲ የክብር ዶክትሬት ዲግሪም ተቀብለዋል። በእርግጥም ይገባቸዋል። የክብሩ ሽልማት ለክቡሩ ሰው ተገቢ ነውና ተስፋዬ አበበ እናመሰግነውታለን። ዕድሜ ከጤና ጋር ይስጥልን እንላለን። በቀጣይ እንዲሁ እንዳማረብን መቼ ነው? ዛሬ ነው? ነገ ነው ቀጣዩ ታሪክ የሚቀርበው እያልን ቀጣዩን ታሪክ ይዘን እንመጣለን። እናመሰግናለን።
አዲስ 1879።